በአዲስ አበባ የአማራ ባህል ማዕከል መገንቢያ የሚሆን 42,200 ካሬ ሜትር ቦታ ርክክብ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተደረገ። የአማራ ልማት ማህበር አልማ የ2012 እና የ2013 እቅድ አፈጻጸም ጉባኤም በአንድነት ፓርክ እየተካሄደ ነው የሚገኘው። በዚሁ ጉባኤ ላይ የፌዴራል፣ የክልል እንዲሁም የአዲስ አበባ የስራ ኃላፊዎችና የአልማ አባላትም ተሳታፊ ሆነዋል። የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር የአማራ ሕዝብ ላሉበት የኢኮኖሚና ማህበራዊ ችግሮች የአማራ ልማት ማህበር መፍትሄ ለመስጠት እየሰራ መሆኑን ገልጸው የአማራ ባህል ማዕከል ግንባታ ለክልሉ ባህልና ትውፊት እድገት ከፍተኛ አስተዋጽኦ እንደሚያበረክትም ተናግረዋል።
የአማራ ክልል እንደምታውቁት ሰፊ የሆነ የመሰረተ ልማት ችግር ያለበት፣ ሰፊ የሆነ የማህበራዊ ችግር ያለበት፣ የኢኮኖሚ ችግር ያለበት ክልል ነው። ይህን ክልል በዋናነት ከችግር የማላቀቅ ኃላፊነት የኛ ነው። ለዚህ ደግሞ የአማራ ህዝቦች ከሌሎች የኢትዮጵያ ብሔር ብሔረሰቦች ህዝቦች ጋር በመሆን በአንድነት አገራችንን ወደፊት ለማራመድ በሚደረግ እንቅስቃሴ ሁላችንም የበኩላችንን ልንወጣ ይገባል። አሁን ሁሉም ነገር በእጃችን ላይ ነው ያለው። ክልሉን የማልማትና የመለወጥ ኃላፊነት የኛ ኃላፊነት ነው። ስለሆነም እጅ ለእጅ መያያዝ፣ መመካከር፣ መነጋገር፣ መወያየት ከሌሎች ህዝቦች ጋር አንድ በመሆን የዚህን ሀገር ዕጣ ፋንታ መወሰን የምንችለው እኛ ነን። ይሄ የባህል ማዕከል ሲገነባ ሁላችሁም እዚህ ቤት ያላችሁም በቴሌቪዥን በአሁኑ ሰዓት ይህን ፕሮግራም የምትከታተሉ የአማራ ክልል ህዝቦች እና መላው የሀገራችን ህዝቦች የአማራን የባህል ማዕከል ለመገንባት በምናደርገው ጥረት እንድታግዙን፣ የአማራን የባህል ማዕከል ለመገንባት ብቻ ሳይሆን የሌሎች ህዝቦች የባህል ማዕከል እንዲኖራቸው በዚህ ከተማ የተፈቀደ በመሆኑ አንድ ሁነን እጅ ለእጅ ተያይዘን ሺህ ሁነን እንዳንድ፣ አንድ ሁነን እንደ ሺህ አገራችንን ወደፊት ለማራመድ በሚደረገው እንቅስቃሴ እንድንተባበር አደራ እላለሁ።
የአማራ ባህል ማዕከል ግንባታ አዲስ አበባን የቱሪስት ማዕከል ለማድረግ የተሰራ ባለው ስራ ከፍተኛ ሚና ይኖረዋል ያሉት ደግሞ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ሲሆኑ ከተማ አስተዳደሩም እስከ ግንባታው መጠናቀቅ ድጋፍ እንደሚያደርግ ነው ያረጋገጡት።
ባህሎቻችን፣ ትውፊቶቻችን ጭምር የቱሪስት መስህብ መሆን ይችላሉ። ይህንን ለማድረግ ነው እነኝህን የልማት ማህበራት አዲስ አበባ ላይ የሰበሰብነውን ሀብት ወደ አካባቢ ብቻ አይደለም የምንወስደው፣ እዚሁ አዲስ አበባ ላይ መገንባት እንችላለን ሲሉ አዲስ አበባን የባህል ማዕከል ስናደርግ የቱሪዝም መስህብን እያሰብን ስለሆነ ባህሎቻችን፣ ትውፊቶቻችን ዶላር ናቸው፣ ገቢ ናቸው፣ እኛነታችን ማንጸባረቂያ ናቸው፣ መደገፍ አለበት ብለን በእንደዚህ ዛሬ በአማረ ሁኔታ እዚህ ሊያሰባስበን የቻለውን የአማራ ባህል ማዕከል መገንቢያ ስፍራን አዘጋጅተናል። ከማዘጋጀትም ባለፈ ክቡር ፕሬዝዳንቱ እንዳነሱት እስከ መጨረሻው ተገንብቶ ለተባለው ዓላማ እስከሚውል ድረስ የከተማ አስተዳደሩ ይደግፋል። የልማት ማህበሩም የካበተ ልምድ አለው። በፍጥነት እንደሚሰራ እናምናለን። ባህሎቻችን ይደምቃሉ፣ ያምራሉ። እኛነታችንን በደንብ አድርገን በጋራ በተሳሰረ፣ በተናበበ፣ በተቀናጀ፣ ሁላችንንም ባከበረና ለሁላችንም እኩል ስፍራን በሰጠ መንገድ አዲስ አበባ ላይ ራሳችንን በደንብ አድርገን አድምቀን ሀገራችንን እናስከብራለን። ከምን ጊዜውም በላይ ደግሞ አንድነታችንን እናጠናክራለን።
ጠቅላይ ሚኒስትር አብይ አህመድ በመድረኩ ባስተላለፉት መልእክት በአንድነትና በመተሳሰብ ኢትዮጵያን በብልጽግና የአፍሪካ ተምሳሌት ለማድረግ ልንተጋ ይገባል ብለዋል።
ኢትዮጵያ እንደ ድሃ እናት ጀርባ ብዙዎች ተፈናጠውባት ሊያድጉባት ይፈልጋሉ። ሁሉንም ስታናግሩ ትልቅ ሕዝብ ያለበት፣ ለአፍሪካ ቀንድ ወሳኝ የሆነ፣ አብረን ልንሰራ የምንፈልገው ሀገር ነው ይላሉ። ነገር ግን 50%ቱ በጨለማ ቢኖር ችግር የለውም። እንዲሁ ትልቅ እያልናችሁ ኑሩ እንጂ ትልቅ መሆን እምብዛም አያስፈልጋችሁም ይላሉ። ለምን ያላችሁ እንደሆነ እኛ የነሱን ልጆች አዝለን ማሳደግ ግዴታችን እንደሆነ ስለሚያምኑ።
እያልን ያለነው በህብረት እንልማ እንበልጽግ ስንል የሰዎች የሀብታም ልጆችን እያዘልን ማሳደግ ሳይሆን እርስ በርስ ተጎራርሰን ተደጋግፈን በህብረት ማደግ መለወጥና ሲተርፈን ሳናዝል መደገፍ የምንችልበት ቁመናን ኢትዮጵያ እና ኢትዮጵያውያን ሊፈጥሩ ይችላሉ የሚል እምነት ስላለን ከተባበርን እንበለጽጋለን፣ ከተባበርን እንለወጣለን፣ ከተባበርን ማንም እንደ አባቶቻችን አይደፍረንም። ነፃነታችንና ክብራችንን ጠብቀን ኢትዮጵያን ወደ ብልጽግና ማማ እንድንወስድ ዛሬም እንደ ትናንቱ ያለኝ መልእክት በፍቅር፣ በይቅርታ፣ በመተሳሰብ፣ በመደመር መንፈስ አንድ ሆነን ኢትዮጵያን አበልጽገን ለአፍሪካ ምሳሌ እንድንሆን አደራ ልላችሁ እፈልጋለሁ።
በዚሁ መድረክ ላይ ያለውን ሁነት የተከታተለው ሪፖርተራችን ሙሉ ግርማይ ተጨማሪ መረጃ ሊሰጠን በቀጥታ መስመር ላይ ይገኛል። ሙሉ፣ እንግዲህ የተወሰኑ ነጥቦችን አንስተናል። ጠቅላይ ሚኒስትሩም የአዲስ አበባ ምክትል ከንቲባም እንደዚሁም የአማራ ክልል ርዕሰ መስተዳድርም ያደረጉትን ንግግር በተወሰነ ደረጃ ተከታትለናል። በአጠቃላይ በመድረኩ ላይ የተላለፉ መልእክቶች ምንድን ናቸው የሚለው ነጥብ ላይ አትኩርልን።
አመሰግናለሁ ተመስገን። በዛሬው ዕለት እንግዲህ የአማራ ልማት ማህበር አልማ የ2012 እና የ2013 የስትራቴጂክ እቅዱን እንግዲህ ባደረገበት ኮንፈረንስና እንዲሁም ደግሞ በአዲስ አበባ የአማራ ባህል ማዕከል የቦታ ርክክብ በተደረገበት ጉባኤ ላይ እንግዲህ የተለያዩ እንግዶች ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ፣ የውጭ ጉዳይ ሚኒስትሩና እንዲሁም ደግሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንዲሁም ደግሞ የአማራ ክልል የስራ ኃላፊዎች፣ የአዲስ አበባ እንዲሁም ደግሞ የክልሉ የስራ ኃላፊዎችና በዚሁ በአዲስ አበባ የሚገኙ የአልማ ደጋፊዎችና አባላት ናቸው። እንዲሁም በርካታ ቁጥር ያላቸው ደጋፊዎችና አባላት ናቸው የተገኙትና ደመቅ ባለ ሁኔታ ነው በዛሬው ዕለት የተካሄደው። በዋናነትም እንግዲህ በዛሬው ዕለት የተነሳው ጉዳይ አልማ በአማራ ክልል ላይ እየሰራቸው ያሉ ስራዎች ነው። በተለይም ደግሞ ከዚህ ቀደም በ2012 የተጀመረው የ3 ዓመት ስትራቴጂክ እቅድን በማውጣት branding የማድረግና እንዲሁም ደግሞ ማህበሩን በዓለም አቀፍ ደረጃ ላይ እንዲሁ እንዲሰራ ተደርጎ የተቀረጸ መሆኑን የተገለጸውና በዚሁም ደግሞ ባለፉት አንድ ዓመት ከ9 ወራት የተከናወኑ ስራዎች ሪፖርት ተደርገዋል። የአማራ ልማት ማህበር ዋና ስራ አስፈጻሚ አቶ መላኩ ፈንታ እንደተናገሩትም እንግዲህ ባለፉት አንድ ዓመት ከ9 ወራት ያህል 4.5 ሚሊዮን የሚሆኑ አባላት መድረስ የተቻለበት፣ ይህም ደግሞ ከማህበር አባላት ከልማት ማህበር አባላት ጋር ሲታይ በጣም እጅግ ግዙፍ ቁጥር ያለው መሆኑን የተነገረውና ከዚህ ጋርም ተያይዞ 90 ሺህ የሚሆኑ እንዲሁ በጎ አድራጊ ደጋፊዎችና አስተባባሪዎች ማፍራት የተቻለበትና በዚህ በአንድ ዓመት ከ9 ወር ውስጥ 2.4 ቢሊዮን የሚሆን ገንዘብ የተሰበሰበበት መሆኑን የተገለጸው። ይህም በዋናነትም እንደዚህ አይነት ገንዘብ ማሰባሰብ በአማራ ክልል በተለይም ደግሞ በስፋት የትምህርት፣ ኢኮኖሚያዊና መሰረተ ልማት ዘርፍ ውስጥ ያሉ ትልቅ ክፍተቶችን ድጋፍ ከማድረግ አንጻር አጋር እየሆነ እየሰራ ያለ ማህበር እንደመሆኑ መጠን ሁሉም አካላት የሚሳተፉበት መሆን እንደሚገባው ነው የተገለጸው። ከዚህ ጋር በዋናነት ደግሞ የሚነሳው በዛሬው ዕለት የተደረገው የአማራ ባህል ማዕከል በዚህ በአዲስ አበባ ከተማ አስተዳደር የቦታ ርክክብ ተደርጓል። ይህም አጠቃላይ ካለው የቦታ ርክክብ አንጻር 42,200 ካሬ ሜትር የሚሆን ነው ቦታን የተሰጠውና የአዲስ አበባ ከተማ አስተዳደር አቶ ወይዘሮ አዳነች አቤቤ የተገኙበት ነውና ይህ ርክክብ የተደረገው። በዋናነትም ከዚህ ቀደም የአማራ ባህል ማዕከልን በአዲስ አበባ ከተማ ላይ ለመገንባት ሲደረግ የነበረው ጥረት ያልተሳካ መሆኑና አሁን ላይ ይህ ነገር መሳካቱ እጅግ እንዳስደሰታቸው ነው እዚህ የአልማ አባላት ስናነጋግር አጠቃላይ ሁኔታ የገለጹልን ማለት ይቻላልና እዚህ የሚገነባው የአማራ ልማት ባህል ማዕከል በአጠቃላይ ባለው ሁኔታ ላይ የክልሉን ባህልና ትውፊት ከማስተዋወቅ አንጻርም ትልቅ አስተዋጽኦ እንደሚያደርግ ነው የተገለጸው። በዋናነትም እዚህ በአዲስ አበባ ባህል ማዕከል መገንባቱ የሌሎችም ከዚህ ቀደም እንዳየነው የሌሎችም ሕዝብ ባህል ማዕከላቶች እየተገነቡ ቦታ እየተሰጣቸው ነው የሚገኘውና ይህም አዲስ አበባ የሁሉም ከተማና ተባብረውና ተዋደው ተፋቅረው የሚኖሩባት ከተማ መሆኑን ነው የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለት የተናገሩትና ይህም ደግሞ በአጠቃላይ ሁኔታ ላይ ሲታይ ከተማዋን የቱሪስት ከተማ መዳረሻ ለማድረግ ከሚሰራው አንጻር እነዚህ ቦታዎች የባህል ማዕከላቶች ትውፊትንና ባህልን ከማስተዋወቅ ባለፈም ሌሎች ጎብኚዎች ከሌላ ቦታ ላይ መጥተው የሚጎበኙትና የአማራን ባህልና ማንነት መገለጫዎችን አጠቃላይ እዚህ ቦታ ላይ ከማግኘት አንጻር ትልቅ አስተዋጽኦ ይኖረዋል ተብሎ ነው የተገለጸውና አጠቃላይ እንግዲህ በዋና መድረኩ ላይ የተገለጸው እንደሚታወቀው በአማራ ክልል ላይ ያሉ የማህበራዊ የኢኮኖሚያዊ ግዙፍ የሆኑ ችግሮች አሉ። እነዚህ ግዙፍ ችግሮችን አጠቃላይ ከመፍታት አንጻር ላይ የአማራ ልማት ማህበር ትልቅ አስተዋጽኦ ያደርጋል ተብሎ ነው የሚታሰበውና ያለኝ አጠቃላይ መረጃ ይሄን ይመስላል። አመሰግናለሁ።
አመሰግናለሁ ሙሉ።